ስልካችሁን ወይም ላፕቶፓችሁን እርስ በርስ እንዴት cast እንደምታደርጉ ወይም እንዴት mirror እንደምታደርጉ አሳያችኋለሁ። ሰላም፣ እንደምን ቆያችሁ? ተመስገን እባላለሁ። ለቻናል አዲስ የሆናችሁ subscribe፣ like፣ comment ማድረጋችሁን እንዳትረሱ። አብራችሁኝ ቆዩ። ተመልሻለሁ። በዛሬው ቪዲዮ ላይ ስልካችሁን በላፕቶፓችሁ ወይም ላፕቶፓችሁን በስልካችሁ ልክ እንደዚህ ማድረግ ነው። ስለዚህ ነገሮችን ስትጠቀሙ ቀለል ያደርግላችኋል ማለት ነው። ስለዚህ መጀመሪያ browser ላይ ትገባላችሁ። እዚህ browser ላይ ትገቡና Power Mirror የሚለውን software download ታደርጋላችሁ። በቀላሉ 1.89 ሜጋባይት ነው። ይህን software download ታደርጋላችሁ። ሶፍትዌሩን download ካደረጋችሁ በኋላ ሶፍትዌሩን ኮምፒውተራችሁ ላይ ሞባይላችሁ ላይ መጫን ያስፈልጋል ማለት ነው። ስለዚህ እኔ ከዚህ በፊት ጭኛለሁ፣ እንዴት እንደሚጫን አሳያችኋለሁ ማለት ነው። Install የሚለው ላይ click ስታደርጉ simply እንደ ማንኛውም application install አድርጎ ይጨርስላችኋል ማለት ነው። በጣም easy software ነው። ስለዚህ እኔ ከዚህ በፊት ስለጫንኩኝ ከፍተዋለሁ ማለት ነው። Power Mirror የምትባል ሶፍትዌር ናት። Desktop ኣችሁ ላይም shortcut ይቀመጣል። ሶፍትዌሩን ትከፍታላችሁ። ሶፍትዌሩን ስትከፍቱ ቀጥታ እንደ ሞባይል application ነው የሚመጣው። እንደ ሞባይል በሞባይል dialog ነው የሚያመጣላችሁ። እንደዚህ ይመጣል። ተመሳሳይ ኔትወርክ ላይ መሆን ያስፈልጋል። የኔ system ተሜ ነው የዚህ የላፕቶፑ IP አድራሻውም እዚህ ጋር ተቀምጦላችኋል። ስለዚህ common WiFi ላይ ወይም common cable network ላይ ከሆናችሁ ያን hotspot አድርጋችሁ ወደ ሞባይላችሁ ጋር ማጋራት ትችላላችሁ ማለት ነው። ይሄ ከመጣ በኋላ ቀጥታ ወደ ሞባይላችሁ ሄዳችሁ ደግሞ ሞባይላችሁ ላይም application ኑን መጫን ግዴታ ያስፈልጋል ማለት ነው። ከዛ ሞባይላችሁ ላይ order ታደርጋላችሁ። ቀጥታ screen ኣችሁ ላይ በጎን በቀኝ በኩል እንደምታዩት ሞባይላችሁም ይመጣል ማለት ነው። ስለዚህ ይሄን ማድረግ ግዴታ ያስፈልጋል። ስለዚህ ቀጥታ ወደ ሞባይላችሁ እንሄዳለን። ወደ ስልካችሁ ትሄዳላችሁ። Play Store ላይ application ኑን download አድርጋችሁ ትጭናላችሁ ማለት ነው። ስለዚህ ስልካችሁ ላይ ትሄዱና Play Store ትከፍታላችሁ። Play Store ከከፈታችሁ በኋላ Phone Mirror የምትለዋን ትጽፋላችሁ። ከላይ ላይ መሳሳት የለባችሁ። ስለዚህ Phone Mirror ብላችሁ ትጽፉና እሱን search ታደርጋላችሁ። Search ስታደርጉ ሎጎውን ላሳያችሁ። በዚህ አይነት መልክ ሎጎ ይመጣል። ስለዚህ እሱ ላይ click ታደርጉና Power Mirror ትላለች። Screen mirror to PC የሚል ነው። ስለዚህ እሱን install ታደርጋለህ። የኔ እንደምታዩት installed ነው። ስለዚህ እናንተ install ታደርጋላችሁ። በጣም simple application ስለሆነች በቀላሉ install ያደርግላችኋል። ስለዚህ ከዛ application ኑን ትከፍታላችሁ። ከሞባይላችሁ ላይ application ኑ የተጫነበት category ላይ ትሄዱና ይሄኛው እዚህ ጋር አለ። ስለዚህ እሱን ትከፍቱና just order ማድረግ ነው። ቀላል ነው በጣም። Mirror ምትል ትመጣለች። እንደምታዩት እዚህ ጋር ገብቷል። ተሜ የሚል PC እዚህ ጋር መጥቷል። ተሜ search አድርጎ ተሜ የሚለውን PC ያገኛል ማለት ነው። ስልካችሁ ላይም ላፕቶፑ ላይም ታያላችሁ። ተመሳሳይ መሆን መቻል አለበት። ከዛ mirror phone to PC ይላል፣ mirror PC to phone ይላል። እናንተ mirror phone to PC ትላላችሁ። ቀጥታ ይመጣላችኋል ማለት ነው። Start now ስትሉ start now ትላላችሁ። ቀጥታ ይመጣላችኋል ማለት ነው። በጣም በጣም ቀላል መንገድ ነው ይሄኛው። በቀላሉ ስልካችሁንና ላፕቶፓችሁን ወይም ላፕቶፓችሁን ከስልካችሁ ጋር mirror እንደምታደርጉ አማራጮች አሉ። ላፕቶፓችሁን ወደ ስልካችሁ mirror ማድረግ ትችላላችሁ ማለት ነው። ስለዚህ application ኖች በቀላሉ እኔ አሁን ሞባይሌ ላይ ነው scroll ያደረኩ ያለሁት፣ ቀጥታ ላፕቶፔ ላይም እንደዚህ scroll ያደርጋል ማለት ነው። ይሄ በጣም simple easy ነው። በቀላሉ ነገሮችን እንድትጠቀሙ ያደርጋችኋል ማለት ነው። ስልካችሁ ላይ የሚከናወነውን ነገር ሁሉ እዚህ ላፕቶፓችሁ ላይ ታያላችሁ ማለት ነው። ካሜራ ብትከፍቱ ካሜራው በቀላሉ ይሰራላችኋል። ከዚህ በፊት የሆነ ቪዲዮ ሰርቼላችሁ ነበር፣ ከላይ በኩል ማየት ትችላላችሁ። እሱ ቪዲዮ ላይ ያለውን Droid Cam እንዴት ካሜራ እና የስልካችሁን ካሜራ ወደ ላፕቶፓችሁ እንዴት መጠቀም እንደሚችሉ የሚያሳይ ቪዲዮ ከላይ በኩል suggest አድርጌላችኋለሁ። መጠቀም ትችላላችሁ። ይሄኛው method በጣም ይጠቅማችኋል ብዬ ያዘጋጀሁት ነው። በተለይ በተለይ ቪዲዮ ለሚሰሩ ሰዎች በጣም ይጠቅማል። ይህ ቪዲዮ ከወደዳችሁ እና ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እጅግ በጣም አድርጌ አመሰግናለሁ።